አሰልጣኝ ግርማ፣ ዛሬ የኢትዮጵያ ንግድ ባንክ ላይ እጅግ ወሳኝ ድል ተቀዳጅታችኋል። ጨዋታ እንዴት ነበር ለእናንተ?
ጨዋታው ከባድ ነው፣ በጣም ከባድ ነው። ጥሩ ነው ግን ማለት ያው የተጋጣሚያችን ጥንካሬ አለ። የተጋጣሚያችን ጥንካሬ አለ። በጣም ጠንካራ ነገር አላቸው። ያው የሚታወቅ ነው። ባንክ በጣም የተደራጀና ጥሩ quality ያላቸው ልጆች ያሉበት team ነው። ምናልባት አሁን ያሉበት ደረጃ በጣም ታች ቢሆንም ግን team ኡ በጣም ጠንካራ team ነው። ያው የሚታወቅ ነገር አለ። በዛ ላይ በጣም ተደራጅተን ነው እኛ የመጣነው። እነሱን በደንብ ለመቆጣጠር በይበልጥ መሀል ያለው ክፍላቸውን ብልጫ ለመውሰድ በደንብ ሰርተን የመጣነው ብዬ ነው የማስበው። እና የመጀመሪያው 45 ይሄን በደንብ አድርገናል። በደንብ ፕሬስ እናደርግም በጣም ተደራጅተን ነው የምንሄደው። እንደገና ደግሞ ጀርባችን እያጠበብን በሚጫወቱም በጣም የተሻለን ነበርን። ያው የእነሱን አጋጣሚ ስህተት ተጠቅመናል። ያንን ወደ ጎል ቀይረናል። ሁለተኛ 45 ላይ በተወሰነ መልኩ ጫና ነበር ወደኛ ላይ፣ ረጃጅም ኳሶች መጫወታቸው ለኛ advantage ነው። ቶሎ ለመመለስ ያን ኳስ ለመቆጣጠር በጣም ምቹ ነው። አደራጅተው ሲጫወቱ በተወሰነ መልኩ የሚከብድ ነገሮች አሏቸውና ከዛ system እነሱ መውጣታቸው ለእኛ ትንሽ በተወሰነ መልኩ እፎይታ ሰጥቶናል። Defensive game ኣችን ካገባን በኋላ ጥሩ ነው ያደረግነው። ከዛም በኋላ ለማግባት ሙከራዎችን አድርገናል። ወደፊት የሚሄድም አጠቃላይ ባለው ነገር ጥሩ ነው። ውጤቱም በጣም እጅግ በጣም ከምንጠብቀው በላይ ነው። ጥሩ ነው። በጣም የተሻለ ነው ብዬ ነው የማስበው።
የሊጉ መሪ ሆናችኋል። ነገር ግን በ13 ጨዋታዎች በአማካይ አንድ ጎል ያስቆጠራችሁት፣ አሁንም የማጥቃት ክፍሉ ላይ ምን መስራት አለብኝ ብለህ ታስባለህ?
ባለፈውም ብያለሁ፣ እኛ ባሉን ልጆች ኃይል ነው የምንጫወተው። እኛ ጋር ባሉት ልጆች ለምሳሌ first striker ላይኖረን ይችላል። ነገር ግን እዛ ያን ቦታ ታሳቢ አድርገን በጣም የተሻለ ነገር እንዲሰሩ ከመሀልም ከዳርም ልጆች እየተጠቀምን ያለ ነው። እኛ ጎል አገባን ማለት እንዲገባብን አንፈቅድም። ግን ያለንን አማራጭ የተሻለ ጎል ለማግባት እንጥራለን፣ እየሰራን ነው፣ እናስተካክላለን። የጎል አጋጣሚዎች ማግኘት በጣም የተሻለ ነገር ያለ ስነ ልቦና የተሻለ እንዲሆን ያስችልሃል። ጥሩ ነው። ነገር ግን ያገባነውን ነገር ግን አንጥልም፣ ጥለን ሌላ አንፈልግም። ያገኘነውን እድል በአግባቡ ይዘን ሌላ አጋጣሚዎችን ነው የምንፈጥረው እንጂ የያዝነውን ትተን ሌላ እንደገና ጥለን እንደገና መፈለግ አንፈልግም። ያለውን ነገር በጣም ጠንካራ ባገባን ቁጥር 1-0 ስንመራ ጫና አለው፣ በጣም ከባድ ጫና አለው። ትልቁ ነገር ያን ጫና መቋቋም ትችላለህ ወይ ነው። ያን እየተቋቋምን ነው። ሌላ ምቹ የጎል አጋጣሚዎች እንፈጥራለን። ካጋጠመን ካገኘን እሰየው፣ ካልሆነ ግን ያን አስጠብቀን የመውጣት አቅማችንን ከፍተኛ ነው የምናደርገው። ይሄ ነው የአጨዋወት አቀራረባችን አብዛኛው ይሄ ነው። ለዚህ ነው ጎሎች ብዙ ጊዜ የሚያንሱት። አመሰግናለሁ።
አሰልጣኝ በጸሎት፣ በሳምንቱ እጅግ ተጠባቂ ጨዋታ በሀዲያ ሆሳዕና 1-0 ተሸንፋችኋል። ጨዋታው እንዴት ነበረ ለእናንተ?
ጨዋታው ተጠባቂ ጨዋታ እንደመሆኑ አይደለም ማለት ይሄ more ፉክክር የበዛበት ቶሎ ቶሎ ጎል ሙከራ የምታይበት ምናምን አልነበረም። More በመከላከል ላይ ተመርኩዘው የ space በማሳጣትና በሚገኙ ስህተቶች ላይ ብቻ depend የመሆን ነገራቸው በአብዛኛው ብዙ እንዴት ነው ብዙ ጠንካራ ጨዋታ ነው ለማለት ይከብደኛል። ምናልባት እኛ ያበላሸነው clear የሆኑ መጀመሪያ አካባቢ ላይ ያገኘናቸውን ኳሶች እነሱን አንዱን አግብተን ቢሆን ኖሮ ምናልባት space ሊኖር ይችላል፣ more ወደ ማጥቃት ነገሩ ሊገቡ ይችላሉ ነበረ ብዬ አስባለሁ። ከዛ በተረፈ ያው የሰራናት ስህተት እንግዲህ እግር ኳስ በስህተት የተሞላ ነው። የሰራነው ስህተት ዋጋ አስከፍሎናል። ጨዋታውም በዛው መጀመሪያውኑ ይሄ open የሆነ ጨዋታ ስለማይጫወቱ እንደዚህ አይነት ደግሞ አጋጣሚ ከተጠቀሙ more tempo ማቀዝቀዝ፣ compact ሆኖ መከላከል እንደዛ ስለሆነ ያው ጨዋታው በዚህ መልኩ ሊያልቅ ችሏል ማለት ነው።
እንዳለ ዮሐንስ ስህተት ሰራ። በ7 ደቂቃዎች ጎል ከተቆጠረ በኋላ በ7 ደቂቃ ተቀይሮ ወጣ። በስነ ልቦና ረገድ ካለባቸው ጫና አንጻር እንዲህ አይነት ውሳኔዎች ሲወሰኑ ለቀጣይ ተጫዋቹ ወደ ጨዋታ rhythm ለመምጣት የሚያስቸግሩ አይመስልም?
ይሄ እኮ happen ያደርጋል። ያው እግር ኳስ ላይ እግር ኳስ በስህተት የተሞላ ነው እና ቀጣይ normally እሱ ስህተት ስለሰራ በሚለው ሳይሆን የወጣው more offensive ለማድረግ አብዱከሪም የ offensive ባህሪ ስላለው ለዛ ነው የወጣው እንጂ ስለሰራ አይደለም የወጣው። ያው ቀጣይም የሚገባው የምንጠቀምበት ቁልፍ ተጫዋቻችን ነው። ስህተት ማንኛውም ተጫዋች ስህተት ይሰራል። ይሄ happen ያደርጋል። ምንም የስነ ልቦና ላይም ደግሞ ምንም የሚመጣው ነገር የለም። ምክንያቱም ሁል ጊዜ የምትሳሳተው እግር ኳስ በስህተት የተሞላ ስለሆነ ማለት ነው።
ከ13 ጨዋታዎች 3 ድል 3 አቻ፣ 3 ድል 5 አቻ፣ አምስተኛ ሽንፈት ነው ዛሬ ያስተናገዳችሁት። ወደ ውጤት ለመመለስ ምናልባት የአጋማሹን የዝውውር መስኮት በጉጉት እየጠበቃችሁት ነው ማለት ይቻላል?
እርግጠኛ አይደለሁም።
ይህንን መልስ ለመመለስ ምክንያቱም በእኔ እንትን ብቻ የሚሆን ነገር ስላልሆነ ከ specially ከህጉ ጋር ተደጋጋሚ ይህንን ጥያቄ ስለመለስኩትኝ ከኔ በእኔ እኛ ወይም በእኛ በክለቡ እንትን የሚል ነገር አይደለም። ነገር ግን ለምሳሌ አሁን የባለፈው ጨዋታ ስንጫወት ከባለፈው ላይ አራት አራት ከቋሚ ውስጥ ወጥቶብናል። ሶስቱ በጉዳት ነው የወጡት። አንደኛው ያው በካርድ ምክንያት ነው የወጣው። በተረፈ ሶስቱ ህመም ላይ ነው ያሉት። ሶስቱ ብሩክ፣ ካሌብ፣ ሶስት ሶስት ተጫዋች ማለት ነው። እና አንዳንድ ጊዜ የ squad depth ጥበት ኖሮ እንደዚህ አይነት ደግሞ ተደራራቢ ጉዳት ሲያጋጥም በጣም አስቸጋሪ ነው የሚሆነው። እንግዲህ best ካደረካቸው በጣም rhythm ውስጥ ከነበሩ ልጆች ብሩክ፣ ካሌብና ተስፋዬ ኮንሶ ሶስቱም ወጥተዋል ዛሬ። አራተኛ እንትና ወጥቷል፣ ጃምቦ ወጥቷል። ስለዚህ እንደዚህ አይነት ነገር ሲያጋጥም በጣም ያስቸግራል team ን ለመጠጋገን። አንዱም የተቸገርነው የነበረው እሱ ነው። ያንን rhythm ለማስቀጠል አልቻልንም። የ squad ኣችን ጥበትና የተጫዋች ጉዳት ማለት ነው። ያ ነው ያለው።